ግን ለምን አትጽፊውም?
አይ አያስፈልግም፣ ባይምሬ ይዤዋለሁ።
እንደፈለግሽ ግን ብትጽፊ ጥሩ ነው።
እሺ፣ አንቺም ታግዥኛለሽ አይደል?
አዎ ችግር የለም። ለሴራ ትነግሪያታለሽ?
አይ አልነግራትም። አንቺም እንዳትነግሪያት አደራ። ራሷ ካላወቀች እኔ ምንም ነገር አልነግራትም።
በይ ፍጠኝ እንጂ እስካሁን እኮ አልጀመርሽም።
ሰላጣ ልሰራ ነው ብለሽን እኮ እየጠበቅንሽ ነበረ። አመሰግናለሁ። በጣም ነው የሚያምረው።
አዎ በጣም ያምራል። እንቁላሉን ራሴ ነኝ የገዛሁት። ምንም አይነት ቅቤ አልነበረም። ቲማቲም ብቻ ነበር ያገኘሁት። በእርግጥ መኖሪያ ቤት ስላልሆነ እንዲህ አይነት ነገር የመፈጠር እድል አለው።
እና ከገበያ አዘሽው ነው እንዴ?
ከሱፐር ማርኬት ነው የገዛሁት። አዝራ፣ ዛሬ ጠዋት ነው ሄጄ ገዝቼ የመጣሁት። ሄደሽ መግዛት አለብሽ ሰሊም። ቤት ውስጥ ምንም ነገር የለም። ሰምተሻል አይደል?
አዎ።
እንደማታደርገው ታውቂያለሽ አይደል?
ታደርገዋለች፣ አታስቢ፣ እመክራታለሁ።
ዛሬ ትምህርት ቤት አትሄጂም እንዴ? ቆይ
እሄዳለሁ።
አጋማሹ አለቀ።
Brand management ብቻ ነው የቀረን። ከመጠየቅሽ በፊት ልንገርሽ፣ ውጤቴ 3.6 ነው።
በጣም ቆንጆ ነው። እኔ እኮ የተመረኩት በ2.6 ውጤት ነው።
ተያቴ ነው ውድ፣ እሷን ዝም በያት። ስትሰራ በጣም ጎበዝ ናት። ዝም ብላ ነው የምታወራው።
አንድ ነገር ልጠይቅሽ ውዴ፣ ቤትሽ ምን አይነት ነው?
ያው ቤት የሚገኘው ምድር ላይ ሲሆን በጣም ጠባብና ጭልምልም ያለ ነው። ገና ወደ ውስጥ ስትገቢ መታመም ትጀምሪያለሽ። ያስጠላል።
እየቀለድሽ መሆን አለበት። ቆይ አጎትሽ ምን ሆኖ ነው ግን ይሄ ሁሉ ገንዘብ እያለው?
ባክሽ አጎቴ የሽም መጫወቻ ሆኗል። ታዩ ምን እንደያዘችበት አላውቅም፣ ግን እንደፈለገች ነው የምታሽከረክረው።
የእውነት ማሬ ከባድ ነገር መሆን አለበት የያዘችበት፣ ግን በቅርቡ እንደርስበታለን።
ግን አንቺ በፈለግሽው ጊዜ እኔ ቤት መተሽ ማረፍ ትችያለሽ። አሁን ባለቤቴ ትቶኝ ስለሄደ ቤቴ ውስጥ ሌላ የሚኖር ሰው እንደሌለ ታውቂያለሽ። በዛ ላይ አብረን መብላት ማውራቱና መጠጣቱ ደስ ይላል አይደል እንዴ?
እስካሁን ወደ ራስሽ አልተመለስሽም ማለት ነው ውዴ?
አዎ አልተመለስኩም። ሙሉ በሙሉ አብጃለሁ። እባክሽ ስለ እኔ አይምሮ ብዙ አትጨነቂ።
ኧረ እባክሽ ደህና ስለሆንሽ ነዋ። ትላንትና ማታ እነዚያን ምርጥ ምርጥ ሸሚዞችና ሱሪዎች አትክልት ስፍራው ጋር ያቃጠልሻቸው።
አዎ አቃጥያቸዋለሁ።
አቃጥልሻቸዋል። ጥሩ ነው ያደረግሽው። ጎበዝ፣ በዚሁ ቀጥይ።
እንዴት አደርሽ አይሊን?
እንዴት አደርሽ ወይዘሪት ኢፔክ?
አቶ ኦልታን አለ እንዴ?
አይ አልገባውም።
እሺ ደህና ዋይ አይሊን።
አመሰግናለሁ።
አቶ ኦልታን፣ አቶ ቶልጋ ተኝቷል እንዴ?
አዎ ተኝቷል። ሐምዛ እንደተኛ ነው። ከጠዋቱ 4 ሰዓት ነው፣ ግን እንደተኛ ነው። ልጄማ ደህና አይደለም።
አቶ ኦልታን፣ ካልሆነ ሐኪም ጋር ብንወስደውስ?
የምን ሐኪም ነው? ምግብ እንኳን አልበላም። የሚሰማን ይመስልሃል እንዴ?
እንዴት አደራችሁ?
እንዴት አደርክ?
እንዴት አደርክ? እንቁላል እንዲዘጋጅ ላድርግ አቶ ቶልጋ?
አይ ይቅርብኝ፣ አልፈልግም። አመሰግናለሁ። በጠዋት ተነሳ። ምን ነው በሰላም ነው አባዬ?
ይገርማል። ዛሬ ጠዋት ለአንድ ሰዓት ያህል ነው የሮጠው እና አሁን ገና ከሩጫ መመለሱ ነው።
ምን እያልክ ነው አባዬ? ጠዋት ጠዋት እየሮጠ ነው። የሚገርም ነው።
ለምን የሆነ ነገር አትበላም? ገላህን ታጠብና አንድ ላይ ወጣ እንበል።
አይ አልበላም፣ ፍላጎት የለኝም። ቢያንስ ከዚህ አንድ ልውሰድ እና ደግሞ የትም አልሄድም። ቤት ሁኜ ነው የምሰራው። መልካም ምግብ አባዬ። ሩጫውን ደግሞ ቀጥልበት።
ደህና ዋል።
የኔ ውድ የኔ አንበሳ ርቦሃል አይደለ? ለዛ ነው የምትነጫነጨው አይደለ? አቁም በቃ አሁን ይበቃል። እሺ እናት እየመጣች ነው፣ ምግብ እያመጣችልህ ነው። እሺ በፈጣሪ ቆይ ግን ለምንድን ነው አሁንም ለኦይሉም የምደውልላት? የምነግርህ ነገር አይገባም እንዴ?
ለምንድን ነው አንተ ስልኩን ያነሳኸው?
ለምን አትሆንም አንተ ሰውዬ? በቃ ይበቃል፣ ተወን። ያማል እንዴ?
ስልኩን ለኦይሉም ስጣት።
ለእሷ ህይወት ክብር ካለ በቃ አቁም ብያለሁ፣ አቁም፣ ተዋት።
ቆይ እንዴ ብትደፍር ነው የኦይሉምን ስልክ የምታነሳው?
ቆይ ችግር ምንድን ነው? ምንድን ነው ችግር? ትሰማኛለህ ቶልጋ? በደንብ አዳምጠኝ። ከዚህ በኋላ
እባክህን ስልኩን ለእሷ ስጣት። እኔ ከአንተ ጋር ማውራት አልፈልግም። ስልኳን ስጣት።
ልብ ብለህ አዳምጠኝ ብያለሁ። ኦይሉምን ከበቂ በላይ አሰቃይታታል። ከዚህ በላይ ደግሞ እንድታሰቃያት አልፈልግም። ገባህ አይደል? ስለዚህ ኦይሉም ጋር መደወልህን አቁም። እሷን መከታተልህን ታቆማለህ። በቃ
አንተ ምንድነው ችግር? ሰውዬ ምን ፈልገህ ነው? ምንድነው ችግር?
ከኦይሉም እንድትርቅ ነው የምፈልገው። ገባህ አይደለ?
ሲያምርህ ይቀራል። መቀበል አትችልም አይደል ካራማን? አንተም ልክ እንደ ብሔራም ነህ። ተመሳሳይ ናችሁ። ስማ፣ ኦይሉም እኔን ታፈቅረኛለች፣ እኔም አፈቅራታለሁ። እሱን ደግሞ አምነህ ተቀበል፣ አምነህ ተቀበል ሰውዬ።
ለአንተ ፍቅር ማለት ይሄ ነው እ? ሁልጊዜም ችግር ውስጥ እንደከተትካት ነው፣ ታሰቃያታለህ። ይሄ አይገባህም እንዴ? እና ፍቅር እሱ ነው? በላ ንገረኝ፣ እሱ ነው ፍቅር?
ኦይሉምን በጣም አፈቅራታለሁ።
እንግዲያውስ ለፍቅር ብለህ ልትተዋት ይገባል። ኦይሉምን ልታሰቃያት አይገባም። አዎ ልክ ነህ። እንደ አንበሳ ለፍቅር ልትታገል ይገባል። ነገር ግን አሁን በጣም ረፍዷል አቶ ቶልጋ። እሺ ረፍዷል የምልህ ይገባሃል? አሁን የምነግርህ ለመጨረሻ ጊዜ ነው። ኦይሉምን ከዚህ በኋላ ለማግኘት እንዳትሞክር።
ቆይ አንተ ማነህ? ስልኩን ጆሮዬ ላይ ዘጋብኝ እኮ ይሄ የውሻ ልጅ። ቆይ ግን ማነኝ ብለህ ነው የምታስበው ካራማን?
እሺ፣ ምን እየሰራሽ ነው ግን? ትንሽ ረዘም ይላል። ታስታውሸዋለሽ?
አዎ አስታውሰዋለሁ። ስለ ቦታው ግን እርግጠኛ ነሽ?
አዎ፣ ጥሩ ብርሃን ያለው ቆንጆ ቦታ ነው። ምን ነው ቦታው አልተመቸሽም እንዴ ውዴ?
አይ ጥሩ ይመስለኛል። እሺ፣ ስለዚህ እንዴት ነው የምናደርገው? ልቀመጥ ወይስ ልቁም?
አንቺ እንደተመቸሽና እንደፈለግሽ መሆን ትችያለሽ።
አይ ብቆም የሚሻል ይመስለኛል። መቀመጡ ልክ አይደለም።
ሳሊ፣ ለምንድን ነው የማትቀመጨው? ራስሽን አረጋጊ እባክሽ፣ ተረጋጊ።
ሊፕስቲክ ልቀባ ወይስ ይቅርብኝ?
አይ አያስፈልግም። አሁን እኮ በጣም አዝነሻል፣ በጣም ተጎድተሻል። ማለቴ ልጅሽን አጥተሻል። ስለዚህ ስለ ሊፕስቲክ ማሰቢያ ጊዜ የለሽም። እሺ የኔ ውድ።
እሺ።
እና ደግሞ ራስሽን ሆነሽ መቅረብ ነው ያለብሽ። እሺ ገብቶሻል? እንጀምር። እሺ ልንጀምር ነው። እስከ 3 እቆጥራለሁ። 1፣ 2፣ 3። ጀምሪ።
ሰላም፣ ሰሊን ካሲፎግሉ እባላለሁ።
ጃን ጃን፣ የተፈጠረ ነገር አለ እንዴ? ጃን፣ የሆነው ነገር አለ?
ቶልጋ ደውሎ ነበር።
ቶልጋ ደውሎ ነበር?
ቶልጋ ደውሎ ነበር እና ምን ያነሳሁት ልክ እንዳልሆነ አውቃለሁ እና በጣም ይቅርታ፣ ግን ከዚህ በኋላ እንዲተውሽ ነግሬዋለሁ እና ስልኩን blacklist ውስጥ አስገብቼዋለሁ። አንቺ ከፈለግሽ ልታወጪው ትችያለሽ፣ ወይም ደግሞ ልትደውይለት ትችያለሽ። አላውቅም፣ የፈለግሽው ማድረግ ትችያለሽ። ግን ስሚ ኦይሉም፣ እኔ እውነት እልሻለሁ፣ በቃ ሁሉም ነገር ከአቅሜ በላይ ሆኗል። በጣም ሰልችቶኛል። እውነቴን ነው የምልሽ፣ እዚህ ጋር ደርሶብኛል።
ሴቭዳ፣
አቤት አቶ ታሪክ።
ሰነዱ የት ነው ያለው?
ወይዘሮ የሽም ሌላ ክፍል ውስጥ እንዳደርገው ነግራኝ ቀይሬዋለሁ።
በጣም ጥሩ። ከዛ አንስተሽ እዛ አደረግሽው አይደል? ጎበዝ ነሽ።
ይቅርታ አቶ ታሪክ፣ አሁኑኑ ሄጄ ያመጣዋለሁ።
ሴቭዳ፣
እንኳን ደህና መጣሽ ወይዘሮ የሽም።
አመሰግናለሁ ውዴ። እባክሽ ሻይ ልታመጭልኝ ትቻለሽ?
እሺ እመቤት።
ምን ሆነሻል? ከዚህ በፊት እንደዚህ አይነት ነገር ጠጥተሽ አታውቂም። ስራ ስትጀምሪ ምርጫሽም ተቀየረ እንዴ?
በጣም ከፍቶኛል ሙራት፣ እባክህ ትሰማኛለህ? ጫፌን ብትነካኝ ራሱ አለቅሳለሁ።
ምን ሆነሽ ነው ማሪ? የተፈጠረ ነገር አለ እንዴ?
አይቶ እየነገርኩ ከነካኝ አለቅሳለሁ።
ተወው ስትይ ምን ማለትሽ ነው? በፍጹም አልተወውም የኔ ፍቅር። የሺም እኔ እኮ ባልሽ ነኝ። ክፉንም ደጉንም አብረን ተባብረን ነው የምናሳልፈው።
ልክ ነህ።
አዎ ልክ ነህ፣ እነግርሃለሁ። የአንድ ድርጅት ጽዳት ተረክቤ ነበር። ሰራተኞቹ ሄዱ፣ ነገር ግን እንዲገቡ አልፈቀዱላቸውም። ስለዚህ እኔ ራሴ ወደዛ ሄድኩኝ። ከዛ አንድ ሰው እዚህ መምጣት አትችይም ብሎ ሽጉጡን ላጥ አድርጎ አውጥቶ ጠረጴዛ ላይ አስቀመጠው።
ሽጉጥ? የምን ሽጉጥ?
የጆንዶ መሰለኝ። ሙራት፣ እኔ በምን አውቃለሁ? ወንበዴ መሰለኝ።
ምን እያልሽ ነው የሺም? ከወንበዴ ጋር ደግሞ ምን ታደርጊያለሽ? ቆይ ለምን ሄድሽ? ልታስፈራሪኝ ነው እንዴ እንዲህ አይነት ነገር የምታወሪው?
ውይ ፈሮክ፣ ያን ያህል አስፈሪ መስሎ ነው እንዴ ሙራት?
የእኔ ፍቅር፣ እነዚህ ሰዎች በጣም መጥፎ ሰዎች ናቸው። ማለት የህይወትሽ ውስጥ ከገቡ መቼም አይወጡም።
አይ እባክህ ዝም በል። ሁሉም ነገር ሰላም ነው፣ ሰላም ነው። እሺ፣ በጣም ፈርቼ ነበር። ስማኝ፣ አንተን ፈርታል አይደል? በቃ ብሄድ ይሻላል። አሁን ጠበቃዬ ስለሆነች ጉዝዴ ጋር ሄጄ ብነግራት ይሻላል።
ለምን ጉዝዴ ጋር ትሄጃለሽ?
ጠበቃ ስለሆነች ነው። የእነሱ ጉዳይ እሷ ትፈተዋለች።
አይ አይሆንም። ጉዝዴ እንዲህ አይነት ነገር ውስጥ እጇን አታስገባም። እርግጠኛ ነኝ በጣም ትፈራለች።
የስራ አጋር እኮ አላት ሴዛይ።
የሺም ምንድን ነው ለማድረግ እየሞከርሽ ያለሽው?
ያጣሁትን ስራ ለማስመለስ እየሞከርኩኝ ነው ሙራት።
ይህንን ሁሉ መሰቃየት እኮ የለብሽም የኔ ውድ። ይኸውልሽ አንቺ እኮ ቆንጆ ቤት፣ መኪና፣ ጥሩ ገንዘብ አለሽ። አሁን መዝናናት ሲገባሽ የገባሽበትን ችግር ተመልከቺ። የማይታመን ነው።
አይሊን፣ እነዛ መልእክቶች ለእኔ ልትልኪልኝ ትችያለሽ?
እሺ፣ አታስቢ ወይዘሪት ኢፔክ።
አመሰግናለሁ።
ምንም አይደለም።
እንዴት እየሄደላችሁ ነው?
በጣም ጥሩ እየሄደ ነው ኤርሲን። አንተ ጋስ እንዴት ነው?
ጥሩ ነው።
ፍጠን ፍጠን።
መልካም ቀን።
ለአንተ መልካም ቀን።
ሰላም፣ እንዴት ነህ?
ሰላም፣ ደህና ነኝ። እንዴት ነሽ?
ደህና ነኝ። 5 ደቂቃ እረፍት አለኝና ብናወራ ብዬ አስቤ ነበር። ይመችሃል?
ጥሩ አደረግሽ። እኔ ደግሞ ቡና ለመጠጣት ነው የወጣሁት። እባክሽ ተቀመጭ።
ለእኔስ ቡና ይመጣልኝም?
አዎ ይቻላል። ለአንቺም ይመጣልሻል።
እሺ፣ ይሄንን እወስዳለሁ። አንተ የራስህን ውሰድ።
እሺ፣ እመለሳለሁ።
እሺ፣ አመሰግናለሁ።
ሰሊን ካሲፎግሉ እባላለሁ። እዚህ የተቀመጥኩት የታዋቂው ባለሀብት ኦልታን ካሲፎግሉ አማችና የቶልጋ ካሲፎግሉ ሚስት ሆኜ አይደለም። እዚህ የተቀመጥኩት ከእናንተ አንዷን ሆኜ ነው። እኔ እንደ ብዙዎቻችሁ ነኝ። እዚህ ተቀምጬ የማወራው እንደ አንድ የተገፋች ህልሟና ተስፋዋ የተነጠቀ፣ በፍቅር በደስታ የሰራችው ቤት እንዳይፈርስ የተፋለመች፣ ልጇንም በዚህ ጦርነት ያጣች፣ ክብሯንና ኩራቷን ትታ ለምትወደው ሰውና ለቤቷ ራሷን የሰጠች ሴትን ሆኜ ነው። እርግጥ ነው ስህተት ሰርቻለሁ፣ ግን እኔ አላጭበረበርኩም። የማንንም ቤት ለማፍረስ ምንም ነገር አድርጌም አላውቅም። ትዳሬን ለማዳንና የምወደውን ሰው ላለማጣት ታግያለሁ። ሌላ ምንም ማድረግ አልችልም ነበር። እኔ ያደረግኩት ያንን ብቻ ነው።
ምን ተፈጠረ? ለምንድን ነው ያቆምሽው?
እያለቀስኩ ነበረ። አዝራ፣ ማስካሬ ተበላሽቷል። ለምንድን ነው ያላስጠነቀቅሽኝ?
ውድ ሰሊን፣ ምንም አይነት ሜካፕ እንዳትጠቀሚ እኮ ነግሬሽ ነበር። በዚህ ሰዓት ምንም አይነት ሜካፕ አያስፈልግሽም። ማለም ጀምረሻል ሰሊን።
ለምንድን ነው እንደዛ እየተሰማኝ ያለው?
አላውቅም። ለማንኛውም አስጀምሪው እንየው። የምሬን ይህንን ሳይ አይኔ በእንባ ነው የተሞላው። ጥሩ ነው ማለቴ ጥሩ አድርገሽ ነው ያወራሽው።
ኦይሉም አሁንም ዲቼሊ ነች። ከብሔራም ዲቼሊ ጋር አልተፋታችም። ነገር ግን ባሏ በሞት አፋፍ ላይ ሆኖ ከባለቤቴ ጋር የምትገናኝ ሴት ነች። እንዲሁም ከብሔራም ዲቼሊ ወንድ ልጅ ወልዳለች። ምን አይነት ነገር ነው?
አሁን ደግሞ ምን ተፈጠረ?
አይ አይ፣ በፍጹም አይሆንም። ማለት መናገር የፈለግኩት ይሄንን አልነበረም። ሰዎች ጥያቄ እንዳይጠይቁ ቀድሜ ለእናንተ ብነግራችሁ ደስ ይለኝ ነበረ።
የማይመስል ነገር አታውሪ እንጂ ውዴ። በጣም አሪፍ እኮ ነው ያደረግሽው። ወደ ምርጡ ክፍል እየገባን ነው። በይ ቀጥይ።
ኦይሉም ሁላችንን ማታላናለች። አዝራ፣ ይሄ ምንድን ነው? ሌላ የኦይሉም ፎቶግራፍ ማግኘት አቅቶሽ ነው? ቆይ
ምን ኦይሉም እና ቶልጋ የተነሱትን ፎቶ ነው የምትይው?
ለምንድን ነው ሁለቱ አብሮ የተነሱትን ፎቶግራፍ ያደረግሽው? በዛ ላይ እሱ ላይ አምሮባታል። ቢያንስ አስጠልታ የተነሳችውን ፎቶግራፍ አድርጊው።
ሰሊን ውዴ፣ ግን ደህና ነሽ?
አይደለሁም፣ በጭራሽ ደህና አይደለሁም አዝራ። ልጄን እኮ አጥቻለሁ። የእኔ ልጅ የሞተችው ደግሞ በእሷ ምክንያት ነው እና መቼም ደህና አልሆንም።
እርስቱ እየደወለ ነው። አቤት፣ እንዴት ነህ ርስቱ ወንድሜ? አዎ ችግር የለም እንዳትዘጋው። ቆይ ልየው እስኪ አንዴ ጠብቀኝ። ወንድሜ ከተነጋገርነው በላይ እኔ ላክልኝ። በጣም ነው የማመሰግነው። ምን የምርህን ነው? ሰሊን፣ አራት የቴሌቪዥን ጣቢያዎች የእኛን ታሪክ መልቀቅ ይፈልጋሉ። በጣም ደስ ብሎኛል። እሺ፣ እሺ፣ ስላሳወከኝ አመሰግናለሁ። እሺ እኔ ውድ ቻው፣ ደህና ሁን፣ ቻው። በጣም አሪፍ ነው። ሶስት የሀገር ውስጥ ጣቢያዎችና ዋናው ብሔራዊ ጣቢያ ዜናችን ለማስተላለፍ ጠይቀውናል።
ስለ ዲቼሊዎች ብዙ ነገር ብናገር ጥሩ ነበር። ማለቴ ይሄ የተናገርኩት በቂ ነው ብለሽ ታስቢያለሽ አዝራ?
የኔ ውድ ይሄ በጣም በቂ ነው። እሺ አሪፍ ነው በጣም እሺ።
ፈጠን በላ። ምንድን ነው?
ፈጠን በል። ምንድን ነው?
ምን እያደረግክ ነው?
ጤና ይስጥልኝ ሰዎች።
አብሮ ይስጥልን። እንኳን
እንኳን ደህና መጣህ ወንድሜ። ና እባክህ ቁጭ በል።
እባክሽ ያምጣልኝ እስኪ። እንዴ ብሔራም አጋ አይደል እንዴ? ተመልከቱት። ይሄ ብሔራም አጋ ነው አይደለ?
አዎ ራሱ ነው።
የኔ ብሔራም አጋ እኮ የአልጋ ቁራኛ ሆኗል።
መመት መመት ምን ሆነሃል?
ያሳዝናል።
የቴሌቪዥኑን ድምፅ ጨምረው እንጂ።
አዎ ጨምረው ጨምረው።
እናንተ ዝም በሉ።
ኦይሉም አሁንም ዲቼሊ ነች። ከብሔራም ዲቼሊ ጋር አልተፋታችም። ነገር ግን ባሏ በሞት አፋፍ ላይ ሆኖ እንኳን ከባለቤቴ ጋር የምትገናኝ ሴት ነች። እንዲሁም ከብሔራም ዲቼሊ ወንድ ልጅ ወልዳለች። ምን አይነት ነገር ነው? እንደ ዲቼሊ ያለ የተከበረ ስም ያለው ቤተሰብ ሙሽራ ነች። የወራሹም እናት ናት። እንዴት እንደዛ የተከበረ የቤተሰብ ስምን ታዋርዳለች?
በጣም የምትገርም ሴት ነች። አዋረደችው።
በዛ ላይ ከብሔራም ወንድ ልጅ አላት። ቢያንስ ትንሽ እንኳን ለልጇ ክብር አትጨነቅም? የገዛ ልጇ ወደፊት ይህንን ዜና ሲያይ እንዴት ሊሸማቀቅ እንደሚችል እንኳን አታስብም? ያ የሚወራለት የትልቁ ቤተሰብ ክብር ሴት ገባ። ምራታቸው እንደዚህ እንድትሆን እንዴት እንደፈቀዱላት ሊገባኝ አልቻለም። የዲቼሊ ምራት ባለቤቴን እየተከታተለችው ነው። ዲቼሊዎች ምን አይነት ቤተሰብ ቢሆኑ ነው እንደዚች አይነት ሴትን ምራት አድርገው የሚቀበሉት? ባሏ በሞት አፋፍ ላይ ሆኖ አልጋ ላይ ተኝቶ እያለ ከቀድሞ ፍቅረኛዋ ጋር ግንኙነት ያላትን ሴት እንዴት ይቀበላሉ?
በጣም ነው የተዋረድነው ወንድሞቼ።
ምን አይነት
ምንድን ነው?
በጣም የሚገርም ነገር እኮ ነው የተናገረችው። በእውነት
የእውነት እላችኋለሁ ተዋርደናል።
እስቲ
ውርደት! በጣም አሳፋሪ የሆነ ነገር ነው።
መግባት እችላለሁ አጋ?
አንተ ማትረባ። አሁን ደግሞ ከየት ነው የመጣኸው?
ሰላም ላንተ ይሁን አጋ።
ምን ነው? ምን ተፈጠረ?
ይቅርታ አድርግልኝ አጋ፣ ግን የምነግርህ ጥሩ ዜና አይደለም። ቴሌቪዥን ላይ አንተም አይተኸዋል?
ማለት ምኑን ነው ያየሁት?
የሆነች ሴት ስለ ቤርሃም ሚስት እያወራች የተቀረጸውን ነዋ።
እና ምንድን ነው ያለችው?
ክብራችን ተዋርዷል አጋ። ሁሉም ሰው እያወራ ያለው ስለኛ ነው። በሁሉም ሰው ፊት ነው የተዋረድነው። ክብራችን ተነክቷል። በጣም ያናድዳል።
ምን እያልክ ነው ሰውየው? ምንድን ነው የምትለው? ኡፍ፣ አሁን ስራ አለብኝ። ቫይት በል እባክህ ውጣልኝ።
ቆይ አንዴ አጋ፣ እባክህ አንዴ አዳምጠኝ። መጀመሪያ ይህንን ቪዲዮ ይኸውና፣ ከዛ የፈለግከውን ማለት ትችላለህ።
የዲቼሊ ምራት ባለቤቴን እየተከታተለችው ነው። ዲቼሊዎች ምን አይነት ቤተሰብ ቢሆኑ ነው እንደዚች አይነት ሴትን ምራት አድርገው የሚቀበሉት? ባሏ በሞት አፋፍ ላይ ሆኖ አልጋ ላይ ተኝቶ እያለ ከቀድሞ ፍቅረኛዋ ጋር ግንኙነት ያላትን ሴት እንዴት ይቀበላሉ? ይሄ ምን አይነት ስነ ምግባር እንደሆነ አይገባም።
ይህን ነገር አጥፋልኝ፣ አጥፋልኝ።
አጋ እንግዲህ ልጅቷ ያለችውን በገዛ ጆሮ ሰምተሃል። በቃ ተዋርደናል፣ ክብራችንን አጥተናል። ቆይ እኛ ከክብራችን በላይ ምን አለን? ምን እናስቀድማለን?
ምን እያልክ ነው አንተ ማትረባ?
አጋ ብሔራም አሁን የለም፣ ወንድማችን የለም፣ ያጎታችንም ልጅ የለም፣ ሁለቱም የሉም።
እና
ስለዚህ አሁን ኃላፊነቱ የኛ ነው።
የምን ኃላፊነት?
እንግዲህ የተዝረከረከውን ቆሻሻ ማጽዳት ይኖርብናል።
ኧረ እባክህ አንተ ነህ ቆሻሻውን የምታጸደው? አንተ ማን ነህ? አንተ ከኔ በልጠህ ነው ስለ ኃላፊነት የምታወራው? ንገረኝ እስኪ። ለሞዓላ ትንሽ እንኳን ክብር የለህም እንዴ?
አጋ እሷ እኮ የዘውዳችን ጌጥ ነች፣ ነገር ግን ሴት ነች። ይሄ ደግሞ የወንድ ስራ ነው፣ የእኛ ኃላፊነት ነው።
እሱን የምትወስነው አንተ ነህ እንዴ? በል አሁን አጥንትህን ሳልሰብርልህ ከዚህ ሂድ። በል አሁን ከፊቴ ጥፋልኝ። ሂድ፣ ውጣ፣ ውጣልኝ እያልኩ ነው። እምቢ ካልክ በጥበቃ ትወጣለህ። ቶሎ በላ ውጣ በል።
አልሄድም አጋ፣ በጣም ይቅርታ አልወጣም። ምክንያቱም ክብራችን እንደዚህ እየተዋረደ እጄን አጣጥፌ መቀመጥ አልችልም።
ውጣ ብያለሁ።
አጋ ስማኝ፣ የብሔራም ክብር ማለት እኮ የእኔም ክብር ማለት ነው።
አንተ ማን ሆነህ ነው የብሔራምን ክብር የምታስጠብቀው? ንገረኝ እስኪ አንተ ማን ነህ? ሀይረትን ኑ ውሰዱት። ተነሳው ነው በፍጥነት ወደዛ ውሰዱት። ስማ፣ አጥንትህን ነው የምሰባብርልህ። ቫይት እየሰማኸኝ ነው አይደል? አጥንትህን ነው የምሰብርልህ።
ስህተት እየሰራ ነው አጋ፣ ስህተት ነው።
ተንቀሳቀስ።
ና ቀጥል።
ልቀቁኝ!
አጥንት ናውረድ፣ ሂድ፣ ዝም ብለህ ተንቀሳቀስ፣
ምን እያደረጋችሁ ነው? ጄላል አጋ በጣም ትልቅ
ሂድ ከዚህ፣
አትለፍልፍ አንተ።
ስህተት እየሰራ ነው።
ሂድ ከዚህ። ስማ፣ ንዴቱን አንተ ላይ እንዲወጣብህ እንዳታደርገው እሺ? የእውነት ነው የምልህ፣ ያደርገዋል። መጨረሻው ሆስፒታል ነው የሚሆነው። እሺ?
ስለዚያ ትልቅና የተከበረ ቤተሰብ ስም አታስብም? ምራታቸው እንዲህ ስነ ምግባር የጎደለው ነገር በግዴለሽነት ስታደርግ እንዴት እንደሚፈቅዱላት እራሱ አይገባኝም። የዲቼሊ ምራት ባለቤቴን እየተከታተለችው ነው።
አሁኑኑ ስልኩን አንሺው፣ ስልኩን አንሺው ብያለሁ። አንሺው።
ልጄ መሞት ነው የምትፈልገው? እንደዛ ነው። ተመልከት፣ እጆች እኮ በጣም ቀጭን ሆነዋል። የእኔ ልጅ እንድትሞት እንድፈቅድልህ ነው የምትፈልገው? እሱን ነው የምትፈልገው? እሺ አደርገዋለሁ ልጄ፣ አታስብ። ወደ ዘላለማዊው ማረፊያ እልክሃለሁ ልጄ። ግን ብቻ ካራማንና ኦይሉም ነገሮችን ያስተካክሉ። ብሔራንም አድጎ መራመድ ይጀምርና ዲቼሊ ቀጣዩን መሪ ሲያገኝ ከመሬትህ ጋር እቀላቅልሃለሁ የኔ ልጅ። ልጄ ትንሽ ብቻ ታገስ ልጄ፣ የኔ ውድ ብሔራ ትንሽ ጊዜ ታገስ የኔ ልጅ። ልጄ ትንሽ ብቻ።
እንግዲያውስ የሆነ ቦታ ላይ ስህተት እየሰራህ ነው ማለት ነው። ቆይ ቡርሃን፣ በወር ውስጥ 3 ጨረታዎችን ማጣት ማለት ምን ማለት ነው?
አቶ ኦልታን ልክ ነህ እኮ፣ ግን ጨረታዎቹ በታሸጉ ፖስታዎች የተቀመጡ ናቸው። ጨረታውን ያቀረብነው በደረሰ መረጃ መሰረት ነው።
እኔ በጭራሽ ስራን በእምነት አልሰራም። ስራን የምሰራው በእውቀት ነው። ገባህ? ስለዚህ ይህንን መረጃ የሰጣችሁ ሰው አጭበርባሪ ነው። ያንን ባለጌ ሰውዬ ወደዚህ አምጥተህ ከፊት ለፊቴ ታቆመዋለህ። እሺ፣ ተግባብተናል አይደል?
አንካራ ያለ ጓደኛ ነው አቶ ኦልታን። በፍጥነት አመጣዋለሁ፣ ችግር የለውም።
አንካራ ነው ያለው?
አዎ።
እሺ፣ አሁን ውጣ።
ይቅርታ፣ መጥፎ ሰዓት ላይ መጣሁ እንዴ?
አይ ነይ ግቢ። ሄሎ አይሊን፣ እባክሽ ወደ አንካራ የአውሮፕላን ትኬት ቁረጭልኝ አሁን። እሺ።
ቡና አምጥቼልሃለሁ።
የእውነት እልሻለሁ፣ አሁን የምፈልገው ይሄንን ነው። አመሰግናለሁ።
ሰዎች ሲያወሩ ሰምቼ ነበርና ጨረታው ላይ ችግር የተፈጠረ ይመስለኛል። እውነት ነው?
አዎ እውነት ነው። በአንድ ወር 3 ጨረታ ማጣት በእኔ ድርጅት ውስጥ ይሄ የተለመደ ነገር አይደለም። ከብዙ የማይረቡ ሰዎች ጋር ነው የምሰራው። ሊያሳብዱኝ ነው።
ያሳፍራል።
አይ አይ፣ አንቺን አይደለም።
እንደዛ ስላልከኝ በጣም ደስ ብሎኛል።
አቶ ኦልታን፣ ከ2 ሰዓት በኋላ የሚነሳ በረራ አለ። ትኬቱን ልቆርጥልህ ነው።
እሺ ቁረጪ።
አውሮፕላኑ እንዳያመልጥ አሁን መሄድ ይኖርብሃል።
እሺ ቶሎ እሄዳለሁ።
ግን ስራ ካልበዛብህ የሚጠብቅህ እንግዳ አለ። አሁን ሊያናግር ይፈልጋል። ኦዛን ይነርሶኝ ነው።
ኦዛን፣ የምርሽን ነው? ወደ ውስጥ አስገቢዋ።
በቃ እኔ ልሂድ፣ ስራ አለብኝ። አቶ ኦልታን መልካም መንገድ እንዲሆንልህ እመኛለሁ።
አመሰግናለሁ ፔክ፣ ለቡናውም አመሰግናለሁ።
ምንም አይደል። በቃ ልሂድ።
አሁን ደግሞ ቆይ ለምንድን ነው የመጣው? አይ በሆነ መንገድማ ማወቅ አለብኝ።
ሌላም ተጨማሪ ጨረታ ልናጣ ነው። እነዚህ የማይረቡ ሰራተኞች ይህንንም ሊያሳጡን ነው።
አቶ ኦልታን፣
አቶ ኦልታን፣ ኦዛን ውዴ፣ ከዚህ በኋላ እኮ አብረን አይደለም የምንሰራው። አጎቴ ኦልታን ብለህ ጥራኝ። ና እስኪ እንኳን ደህና መጣ።
ስራ ላይ ነህ መሰለኝ። ሳላሳውቅህ በድንገት መምጣት አልነበረብኝም።
ችግር የለውም ተቀመጥ። ምን ፈልገህ ነው?
ጊዜህን ስለሰጠኸኝ አመሰግናለሁ። ለነገሩ ብዙ ጊዜህን አልሻማብህም። አጎቴ ኦልታን፣ እኔ አሁን ወደ አንተ ጋር የመጣሁት የምታግዘኝ አንተ ብቻ ስለሆንክ ነው።
ምን ተፈጥሮ ነው? በድጋሚ ችግር ውስጥ ገባ እንዴ?
ችግር ውስጥ ገብቼ ቢሆን አንተ ጋር አልመጣም ነበር። እሱን ደግሞ አንተም ታውቃለህ።
እንግዲያውስ ለማጣራት ነው የመጣኸው? ይኸውልህ ኦዛን፣ አንዳንድ ነገሮች ህይወታችን ላይ ቀርተዋል። ሁለታችንም ስህተትን ሰርተናል። እናትህ እንደዚህ የተከበረች ሴት መሆኗን ባውቅ ኖሮ አላደርገውም ነበር። ግን አባትህ የማይረባ ሰው መሆኑን ስለማውቅ እናትህም እንደሱ መስለኝ ነበር። ያው ግን ተሳስቻለሁ። አሁንም የምለው እንኳንም ተሳሳትኩ ነው። ኦዛን፣ ከእናትህ ጋር ሰላም ፈጥረናል። አሁን እውነቱን ንገረኝ፣ ከአንተም ጋር ሰላም ነን ወይስ አይደለን?
አይሊን፣ ኦዛን የኖርሶይ ለምን እንደመጣ ታውቂያለሽ እንዴ? ለስራ ቃለ መጠይቅ ነው።
አላቅም ወይዘሪት ኢፔክ፣ ለግል ጉዳይ ነው ያለኝ። ግን
የግል ጉዳይ? እሺ፣ አመሰግናለሁ።
ጓደኛዬ በዩኒቨርሲቲ ውስጥ ያለ ቤተ ሙከራ ኃላፊ ነው። እናም በአንድ ፕሮጀክት ላይ ለረጅም ጊዜ አብረን ስንሰራ ቆይተናል እና አሁን ለፕሮጀክቱ ልማት ውድድር አለ። ይሄ ፕሮጀክት በአውሮፓ ህብረትም የገንዘብ ድጋፍ የሚደረግለት ነው። እኛን ብቸኛው የገጠመን ችግር የግለሰብ ተሳትፎ አለመኖሩ ነው። እኔ ዩኒቨርሲቲውን ወክዬ መሳተፍ ፈልጌ ነበር፣ ግን ቤተ ሙከራውን ያለ ፈቃድ እየተጠቀምንበት ስለነበር እሱ ትንሽ ፈራ።
ስለዚህ አሁን በውድድሩ ላይ የሚሳተፍ ኩባንያ ነው የፈለግከው?
ያው እኔ የመጨረሻ ማስጠንቀቂያ ላይ እንደሆንኩ ታውቃለህ።
አውቃለሁ ኦዛን፣ አውቃለሁ። የሰራኸው ነገር ልክ አልነበረም። ለማንኛውም ስማኝ፣ የካሲፎግሉን ድርጅት ወክለህ መሳተፍ ትፈልጋለህ?
አይ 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 አይደለም። አንተ ምንም ነገር አታደርግም። እኔ የምሰራው ፕሮጀክት በአንተ ድርጅት በኩል እንዲላክ ብቻ ነው የምፈልገው። ይህም ብቻ ነው የምፈልገው። ምንም አይነት የሚያሰጋም ሆነ ምንም ነገር የለውም። እመነኝ።
ልክ እንደ ሎተሪ ማለት ነው አይደል?
ከሎተሪም በላይ ነው ብዬ አስባለሁ።
ምንም ስጋት የሌለው የማሸነፍ እድል።
በትክክል።
እና ይሄ ፕሮጀክት ስለምንድን ነው? በል ንገረኝ።
ፕሮጀክቱ በህንፃ መሰረቶች ውስጥ የታይታኒየም ቅሪትን መጠቀም ላይ ያተኩራል።
ታይታኒየም? እሺ፣ ጥንካሬ ወሳኝ ነገር ነው። እሱ ብቻ አይደለም፣ የአካባቢ ብክለትንም ይቀንሳል። የካርቦን ልቀቱ ያነሰ ነው። በጣም ጥሩ። ነገር ግን ዋጋውም አለ አደል ኦዛን?
በትክክል። እና ዋናው ነጥብ እሱ ነው። ማለቴ በትንሽ በጀት ይህንን ተግባራዊ የምናደርግበት መንገድ ያገኘን ይመስለኛል።
አሁን ትኩረቴን እየሳበው ነው።
በጣም አሪፍ፣ ደስ ብሎኛል። ግን ደግሞ አሁን እኔ ካንተ ከትኩረት በላይ ነው የምፈልገው።
ኦዛን፣ እንደዚህ እናድርግ። በረራ እንዳያመልጠኝ መሄድ ይኖርብኛል። ስለዚህ አብረን እየሄድን መኪና ውስጥ ሁሉንም ነገር ትነግረኛለህ። ከዛ ሹፌሩ ወደምትፈልግበት ቦታ ይደርሳል። አይሊን፣ ሀሊል እዚህ ነው?
አዎ እዚህ ነው። መኪና ማቆሚያ ጋር እየጠበቀ
ጥሩ። እሺ፣ ና ኦዛን። እሺ።
አይሊን፣ ወደ ግንባታ ጣቢያው ልሄድ ነው። እሺ።
እሺ ወይዘሪት ኢፔክ፣ ደህና ዋይ።
ደህና ዋይ። ሄሎ፣ እንዴት ነሽ ሴራ? ለምን ተገናኝተን ቡና እንጠጣም? ጥሩ ጊዜ ላይ አይደለሁም። ማለት ምን እየሰራሽ ነው? ቆይ እሺ፣ በቃ ጥሩ። ምን ተፈጥሮ ነው? ደብሮኛል ባክሽ። አንዳንድ ነገር ልገዛ ለውጣ ነው። እሺ ጥሩ፣ በኋላ እንገናኛለን።
ቆይ በየትኛው ጣቢያ ነው?
በሁሉም የቴሌቪዥን ጣቢያዎች ላይ ተለቆ ነበር። ሁሉንም ግን አስጠፍቻቸዋለሁ።
ጥሩ፣ በቃ እደውልልሃለሁ ጄላል። ቻው።
ነይ አክስቴ።
እንደ ዲቼሊ ያሉ ትላልቅ ቤተሰቦች ክብራቸውንና ስማቸውን በጣም እንደሚወዱ አውቃለሁ። ግን ደግሞ ባሏ በሞት አፋፍ ላይ ሆኖ አልጋ ላይ ተኝቶ እያለ ከቀድሞ ፍቅረኛዋ ጋር ግንኙነት ያላትን ሴት እንዴት ሊቀበሉ እንደቻሉ አልገባኝም። ኦይሉም ሁላችንን ማታላናለች። እኔን፣ ብሔራም፣ ዲቼሊን፣ የዲቼሊን ቤተሰብና ሁላችንን።
ይሄ ደግሞ ምንድን ነው?
ችግራችን ከቀን ወደ ቀን እየተባባሰ ነው። ምን ይመስላል?
አብዳለች እንዴ? ልጅቷ አብዳለች። አልገባኝም። ማለቴ ልጅቷ ምንም ሳታንገራግር ኦይሉምን ለመጉዳት እየሞከረች ነው እና ምን እያደረገች እንደሆነ ታውቃለች?
ታውቃለች፣ በደንብ ታውቃለች። የምታደርገውን ጠንቅቃ ታውቃለች። ኦይሉምን እየተበቀለቻት ነው። ለዛ ነው እንደዚህ የምታደርገው። እርግጥ ነው ልጅቷ ተከድታለች። በዛ ላይ ደግሞ ቀንታባታለች።
እና ጎሳችንን ከዚህ ጋር ማነካካት ምን ይሉታል? ከመሬት ተነስታ ችግር እየፈጠረች ነው። ቆይ ይሄን ድፍረት ማን ሰጣት አክስቴ?
ቆይ ማን ይመስልሃል? ያ የባሏ አባት ነዋ። ምርጥ ኦልታን ካሲፎግሉ። እሱ ነው ድፍረት የሰጣት። ሰዎቹን ያገኘላት እሱ ነው።
ኧረ እሺ፣
የት ልትሄድ ነው? የት ነው የምትሄደው? ካራማን ጀላል፣
ቪዲዮውን አየሽው አይደል?
አዎ አይቼዋለሁ። ልጅቷ አብዳለች። ምራቴን በጣም ነው የምትጠላት። ጀላል፣ አንድ ነገር ልጠይቅህ። ይሄ ያጎት ኑሬቲ ልጅ ቫሂት ነው እንዴ? እሱ ነው?
አዎ በትክክል እሱ ነው።
እና ይሄ ነገሮችን ያባባሰው ሰው ይሆን?
አይ ማንም የእብድን ወሬ እንደ ትልቅ ነገር አየውም። ምንም አታስቢ። እሱም በጭራሽ ማንም አይሰማም። ሁሉም ሰው ያውቀዋል።
ግን ነገሩ የሚረጋጋ ይመስልሃል? ምን ትላለህ?
አዎ ይረጋጋል። ያው ሁል ቀን የእኛን ስም የሚያጠፋ ሰው አይጠፋም እኮ የተለመደ ነው።
ልክ ነው። ለማንኛውም ጄላል፣ በኋላ እናወራለን።
ይህ ፍቅሬ፣ ይሄኛው ደግሞ አለ። በእርግጥ ይሄኛውን የበለጠ ወድጄዋለሁ፣ ግን ምርጫው ያንቺ ነው። አንቺ ምረጪ። ይሄ ላሌ የሚባል ከተማ ነው። ከሐዋይ በጣም ቅርብ ነው።
ሐዋይ
ተመልከቹ፣ አያምርም? የሚያምር አረንጓዴ ስፍራ አለው። ዙሪያውን እናጥረዋለን። ጃን ሲያድግ ብስክሌት እዚህ መንዳት ይችላል። ውሻም ይኖረናል። ታውቂያለሽ፣ የቤት እንስሳ ለልጆች አእምሮ እድገት በጣም ወሳኝ ነገር ነው። የጃን እድገት እንዴት መሆን እንዳለበት ሳጣራ ነበር። ማለቴ እንዴት ጥሩ አባት መሆን እንደምችል ቪዲዮዎችንም ስመለከት ነበረ። ለጃን ጥሩ አባት መሆን እችላለሁ። ደስ ብሎኛል።
ቆይ ግን ምን እያደረክ ነው ቶልጋ?
ምን አደረግኩኝ? አዲስ ህይወት ለመጀመር እየተዘጋጀው ነው ኦይሉ። አንቺ፣ እኔ፣ ጃን አዲስ ህይወት እንጀምራለን። ማለቴ ቆንጆ ቤት አዘጋጃለሁ። ላሳይሽ እፈልጋለሁ፣ ግን ትንሽ ተለቅ ያለ መሆን አለበት ብዬ አስባለሁ። ደግሞ የአንቺ ምርጫ ነው መሆን ያለበት። የፈለግሽውን መምረጥ ትችያለሽ። ምረጪ።
ለምንድን ነው ይሄን ሁሉ የምታደርገው ቶልጋ? ለምንድን ነው ነገሮች የምታካብዳቸው? ቤት አልክ፣ ከዛ ደግሞ ውሻ አልክ፣ ከዛ ደግሞ የልጅ አስተዳደግ ቪዲዮ ምናምን ትላለህ። ቶልጋ ምን እያልክ ነው? ምን እያደረግክ ነው? ቆይ
ኦይሉ፣ እኔ ጃንን እወደዋለሁ። ማለቴ በእሱ ምንም ጥርጣሬ አይግባሽ። ከሁሉም ነገር በፊት ያንቺ ልጅ ነው። ሆስፒታል ውስጥ በእጅ አቅፌው ነበር። እናም የሆነ ስሜት ተሰምቶኛል። እውነት ደስ ብሎኛል። አታስቢ ኦይሉም፣ እኔ ለጃን ጥሩ አባት ነው መሆንለት።
እሺ ይበቃል። እና ደግሞ የትም አንሄድም። እሺ
ኦይሉም፣ ለምንድን ነው የማንሄደው? ሐዋይ እኮ ከዚህ በጣም ሩቅ ነው። እዛ ማንም ሊያገኘን አይችልም። ኦ ገባኝ። ስለ ትምህርት ቤቱ አስበሽ ከሆነ ሁሉንም ነገር አጣርቻለሁ። ጃን ጥሩ ትምህርት እንዲያገኝ ሁሉንም ነገር አደርጋለሁ። ማለት የቆንጆ ትምህርት ቤት አስገባዋለሁ።
እየሸሸን መኖር አለብን እንዴ?
እየሸሸን?
ይህን ያህል ርቀን የምንሄደው እነሱ እንዳይዙን አይደል እንዴ ቶልጋ? ወይስ አይደለም?
አንቺ ደህንነት እንዲሰማሽ ነው እንጂ ኦይሉ።
እንዴት ነው እኔ ደህንነት የሚሰማኝ? ቆይ ጃን እኮ ገና ሕፃን ልጅ ነው። እሱን ታውቃለህ አይደል? ስታስበው እንዴት ነው እሱን ይዤ የምሄደው? እንዴት ነው በዚህ እድሜው ይዤ የምጠፋው? እዛ እኮ ማንም የለንም። ቢያንስ እዚህ እናቴ፣ ወንድሜና አጎቴ አሉልኝ።
እና ታዲያ ይሄ ምን ችግር አለው ኦይሉ? ብዙ ሰዎች እኮ ከልጆቻቸው ጋር ወደ ውጭ ሀገር ሄደው ሕይወታቸውን እንደ አዲስ በድጋሚ መኖር ይጀምራሉ። ደስተኛ እንሆናለን። እና ዋናው ነገር ደግሞ ደስተኛ መሆን አይደል እንዴ ኦይሉ? አንቺ፣ እኔ፣ ጃን በጣም ደስተኛ እንሆናለን። እመኚኝ፣ ህልም ሊመስልሽ ይችላል፣
ምክንያቱም ህልም ስለሆነ ነው። ቶልጋ ደስተኛ አንሆንም፣ መቼም አንሆንም። አሁን እኮ 8 ዓመታችን አይደለም ቶልጋ። እሱን ታውቃለህ አይደል? አስተውል እንጂ። አሁን እኔ እናት ሆኛለሁ። ከምንም ነገርና ከማንም በፊት የሚቀድመው ደግሞ ጃን ነው። ከራሴም በፊት ለሱ ነው የማስበው። ዝም ብዬ ወደ ሌላ ቦታ ልወስደው አልችልም፣ አላደርገውም።
እሺ ችግር የለውም። አንቺ እዚህ ቆይ፣ የፈለግሽበት ቦታ መሆን ትቻለሽ። እኔ ግን ከአንቺ ጋር መሆን እፈልጋለሁ። የትም ሁኜ፣ የትም ሀገር ሁኜ፣ የትም ኑሬ፣ እኔ ከአንቺ ጋር ነው መሆን እፈልገው፣ ከአንቺ ጋር ብቻ።
የመጣሁት ድጋሜ እንዳታገኘኝ ልልህ ነው።
ኦይሉም፣ ቆይ ምን እያልሽ ነው?
እንድንገናኝ አልፈልግም።
አይ አይሆንም። ይሄንን እኮ አደርገነው ነበር። ከዚህ በፊት ለማድረግ ሞክረነዋል፣ ግን አይሆንም። አንዳችን ካላንዳችን መኖር አንችልም። ተራርቀን ቆይተናል። የማይሆኑ ሰዎች መሃላችን ገብተው ሕይወታችን በሙሉ ተመሰቃቅሎ ነበር። አይታይሽም?
ይሆናል። በአሁኑ ግን የግድ በደንብ መሆን አለበት።
ኦይሉም፣ እኔ ያላንቺ መኖር አልችልም።
አንችልም። አብረን መሆን አንችልም ቶልጋ። ብዙ ስህተቶች፣ ብዙ ችግሮችና ብዙ ሀዘኖች አልፈናል። ስለዚህ አንችልም፣ አብረን መሆን አንችልም። በቃ።
እስር ቤት እንዴት ስተኝ እንደነበር አይቻለሁ። አንቺም እንደምታፈቅሪኝ ያውቃለሁ። ሁሉንም ነገር እናስተካክለዋለን። የቻልነውን በሙሉ እንሞክራለን። አንቺ ታፈቅሪኛለች፣ እኔም ደግሞ ያን ያህል አፈቅርሻለሁ። ኦይሉ፣
መፋቀር ብቻ በቂ አይደለም።
ለአንቺ ይህን ያህል ቀላል ነው?
ይሄን ያህል ቀላል ይመስላል? አይደለም።
ኦይሉም፣ ቶልጋ!
ሰውዬ ነገርኩህ እኮ አቶ ቶልጋ ከዚህ ወጥቷል።
እሺ፣ የቶልጋ ቢሮ የት ነው ያለው? አሳይኝ።
ከከተማ ወጥቷል። አሁን እዚህ የለም። ለምን አትሰማም?
ቶልጋ! አሁኑኑ ከዚህ ውጣ!
አለቃ እባክህን አስወጣ።
ልቀቀኝ! ትሰሚኛለሽ? ያ የማይረባ ቶልጋ ወይም አባቱ ዛሬ እንዲደውሉልኝ እፈልጋለሁ። እሺ፣ አሁን አሳውቂያቸው፣ ይደውሉልኝ።
ማን ነው ይሄ?
የዲቼሊ ቤተሰብ።
ታዲያ ቶልጋ ላይ በምን ተናዶ ይሆን? በጣም እኮ ነው የጮኸው።
ኦይሉም አሁንም ዲቼሊ ነች። ከብሔራም ዲቼሊ ጋር አልተለያየችም። ግን ደግሞ ባሏ በሞት አፋፍ ላይ ሆኖ አልጋ ላይ ተኝቶ ከባለቤቴ ጋር እየተገናኘች ነው።
አይሊን፣ ዛሬ እንደማልመጣ እኮ ነግሬሽ ነበር።
ለእሱ አይደለም የደወልኩት አቶ ቶልጋ። ካራማን ሳርፖግሉ ቢሮ መጥቶ ነበር። እንድትደውልለት ይፈልጋል።
ቆይ ለምንድን ነው የመጣው? ምን ፈልጎ ነው?
እሱን አልነገረኝም፣ ግን የተለቀቀ ቪዲዮ አለ። ምናልባት እሱን አይቶት ይሆናል።
የምን ቪዲዮ?
ኦይሉም አሁንም ዲቼሊ ነች። ከብሔራም ዲቼሊ ጋር አልተፋታችም። ነገር ግን ባሏ በሞት አፋፍ ላይ ሆኖ እንኳን ከባለቤቴ ጋር የምትገናኝ ሴት ነች። እንዲሁም ከብሔራም ዲቼሊ ወንድ ልጅ ወልዳለች። ምን አይነት ነገር ነው? እንደ ዲቼሊ ያለ የተከበረ ስም ያለው ቤተሰብ ሙሽራ ነች። የወራሹም እናት ናት። እንዴት እንደዛ የተከበረ ቤተሰብ ስምን ታዋርዳለች?
እያከበርሽ ነው ውዴ።
ምንድን ነው የማከብረው? ቆይ ስላበድኩ ነው? ንገሪኝ እስኪ። ለዛ ነው የማከብረው? አስራ
በሁሉም ጣቢያዎች ላይ ዜና ሆነሻል። እሱን አይደል የፈለግሽው?
ከዚህ በኋላ የምፈልገው ምን እንደሆነ ራሱ አላውቅም። እና ደግሞ እኔ አሁን ምንም ባደርግም ምንም ነገር አይቀየርም። ያለኝን ነገር በሙሉ አጥቻለሁ። ዝም ብዬ ነው ትርጉም የሌለው ህይወት እየኖርኩ ያለሁት። ከዚህ በኋላ የማጣው ምንም ነገር የለኝ።
ቢያንስ ደስ የሚለው በዚህ ጊዜ ብቻሽን አይደለሽም።
እሱም በጣም ወድጀዋለሁ።
የሆነ ሰው መጥቷል። እዛ ያለሁት እኔ ብሆን ብዬ ተመኘው።
ትሆኛለሽ። አሁን ባለቤቴ መጥቷል።
ሰሊን፣
ተመልከች እንዴት በፍቅር እየጠራኝ እንዳለ የኔ ውድ ባል።
ሰሊን፣
የኔ ፍቅር እንኳን ደህና መጣህ። ደህና
ምንድን ነው ያደረግሽው? አብደሻል እንዴ? ምንድን ነው ያደረግሽው?
አአ ምን አደረግኩ ደግሞ?
እንደማያውቅ እኔን እየጠየቅሽኝ ነው? እንደማያውቅ ምንድን ነው ያደረግሽው?
ቃለ መጠይቁ ማለት ነው። ምን ነው ውድ ያልወደድከውም እንዴ?
ሰሊን እባክሽ እንዳታሳብጅኝ፣ እንድጎዳሽ አትገፋፊኝ፣ እንዳታሳብጅኝ ሰሊን፣ እንዳታሳብጅኝ።
ለምን አላሳብድም? ሁለታችሁ እኮ እኔን አሳብዳችሁኛል። ለምን እኔ አላሳብዳችሁ?
አንቺ የተረገምሽ ሴት ነሽ ሰሊን።
ለምንድን ነው እኔ ብቻ የተረገምኩት? ንገረኝ።
አንቺን የተዋወቅኩበት ቀን የተረገመ ይሁን፣ የተረገመ ይሁን።
ቆይ እኔ ምን አደረግኩ? አንተ ከማፍቀር ውጪ ምን አደረግኩኝ? ምን አደረግኩ ንገረኝ። ጠይቄ ነበር አይደል? የእውነት እንደምታፈቅረኝ ሺህ ጊዜ ነበር።
እኔም ተሳስቼ እንደነበር ሺህ ጊዜ ነግሬሽ ነበር። ሺህ ጊዜ ተሳስቼ እንደነበር ነግሬሽ ነበር።
የኔን ህይወት ያመሰቃቀለ ስህተት፣ ህይወቴን ያበላሸ ስህተት። ትሰማለህ? አንተና ኦይሉም ህይወቴን አበላሽታችሁታል። በእናንተ ምክንያት ልጄን አጥቻለሁ። ልጄን እናቴ መሆን እድሌን አጥቻለሁ። ቶልጋ ይገባሃል?
ምናልባት የሚገባሽን ይሆናል ያገኘሽው። ምናልባት እንደ አንቺ አይነት መጥፎ ሴት እናት መሆን አይገባትም ይሆናል። ልጨምርልሽ፣ እንዳታስቢው፣ እንዳትሞክሪው። የበለጠ የማዝነው ለምን እንደሆነ ታውቂያለሽ? ከምንም ነገር በላይ ለአንቺ ጊዜ መስጠት ያናደኛል። ምክንያቱም ለአንቺ ያ ሁሉ አይገባሽም። አሁን ደህና ሁኚ፣ ምክንያቱም አንቺ የማትረቢ ሴት ነሽ እና ደግሞ እሱ ይቆጨኛል። በጣም የምታስጠይ ሴት ነሽ። ከአንቺ ጋር መሆን አይገባኝም ነበር።
ሰሊን ምን ተፈጥሮ ነው? ሰሊን ደህና ነሽ? ሰሊን ውዴ፣ ሰሊን ነይ ወደ ሆስፒታል እንሂድ።
ያለኝን ሰምተሽዋል? አዝራ ያለኝን ሰምተሽዋል ወይ?
ሰሊን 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 ምን እያደረግሽ ነው? እባክሽ ሰሊን፣ ሰሊን አቁሚ፣ አቁሚ! ሰሊን እባክሽን፣ ሰሊን እባክሽ ስሚኝ።
ሰሊን አዝራ፣ አይኔ ምችኝ፣ አይኔ ምችኝ አልኩሽ አሁኑኑ።
ሰሊን እባክሽ አንዴ ስሚኝ።
አዝራ እባክሽን አይኔ ምችኝ እያልኩሽ ነው። አይኔ ምችኝ።
ቆይ ወደ ሆስፒታል እንሂድ። ጥሩ ሁኔታ ላይ አይደለም ያለሽው።
እባክሽ
ሰሊን እባክሽ ሆስፒታል እንሂድ። ደህና አይደለሽም። እባክሽ።
አይሆንም፣ አይሆንም፣ ደህና ነኝ። ምችኝ፣ ምችኝ አልኩሽ። እንድትመችኝ እፈልጋለሁ። እንኪ ምችኝ።
አይሆንም ሰሊን።
ይኸውልሽ አዝራ አዳምጪኝ። ቶልጋ መጥቶ ተጣላን። ከዛ ሁሉንም ዕቃ ሰባብሮ እኔንም መቶኝ ሄደ። አሁን አይኔ ላይ ምችኝ እያልኩሽ ነው።
አይ አይሆንም ሰሊን፣ አይሆንም እባክሽ።
ጥሩ እሺ። አሁን ቶልጋ ካሲፎግሉ ከዚህ ነገር ታመልጥ እንደሆነ እናያለን።